ነው ማረኝ። ሳድግ ቤት እገዛልሻለሁ፣ መኪና እገዛልሻለሁ። በጣም ነው የምወድሽ። እሺ?
ምንድን ነው እየሆነ ያለው? የትኛው ነው ህልም? ይሄ ወይስ የልጅነቴ? በዚህ መንገድ ለዓመታት ተመላልሻለሁ። በተቀደደ ጫማ አይደለም፣ በተሰበረ ልብ እንጂ። ፍቅርን ካየሁ፣ ማለም ካቆምኩ፣ ተስፋን ከረሳሁ ዓመታት ተቆጠሩ። ለምን መሽቶ እንደሚነጋ አላውቅም። እንዴት ነው እዚህ ህይወት ውስጥ የገባሁት? መቼ ነው መራመድ ያቆምኩት? ለምንድን ነው ህልሜን የሸጥኩት? አባት ሆይ፣ አንተ ግን አንዱን ሀብታም ስታደርግ ሌላውን ለድህነት ትረሳለህ? በምንድን ነው የምትመርጠው? አንዱን ለክብር፣ ሌላውን ለውርደት፣ ያንን ለባለጠግነት፣ ይሄን ለጉስቁልና፣ እሱን ለሙላት፣ እኔን ለረሃብ በምንድን ነው የምትመርጠው? ትመርጣለህ? እሺ፣ እኔን የመረጥከኝ ለዚህ ነው? ቆሻሻ ለመልቀም፣ ለመረሳት፣ እንደ ቆሻሻ ለመቆጠር? ለምን በልጅነት ልቤ ለምን አስቀመጥክ? ከሆነስ ለምን እንቅልፍ ትነሳኛለህ? አይ አይ አይ፣ እንደዛም አይሆንም። ነገሮች መቀየር የጀመሩት በትክክል መቼ እንደሆነ አላውቅም። እዚህ ህይወት ውስጥ መቼ እንደገባሁ ረስቻለሁ። ትልቅ ማየት ያቆምኩበትን አላስታውስም። ግን የሆነ ቀን ተስፋ፣ ምግብና ድጋፍ ያጣው ቀን ራሴንም አጣሁት። በፊት ላይ ሞራል ነበረኝ፣ አቅም ነበረኝ፣ ተስፋ ነበረኝ። ሰዎች በእኔ ዘንድ እርግጠኛ ነበሩ። እናቴን ቃል ገባሁላት። እንደዚህ በትግል ለማኖር አልነበረም፣ እንደማሳካ፣ ለብዙዎች ተስፋ እንደምሆን፣ እንደማኮራት ነገርኳት። ግን ዓለም ሁልጊዜም ፍትሃዊ አይደለችም። ጀርባ ላይ ቀንበር ትጭናለች። ከቀን ቀን ከውድቀት ወደ ውድቀት፣ ከብስጭት ወደ ብስጭት። መቆም ነውር እስኪመስለኝ ወደቅኩ። ደግነቱ አእምሮዬ መልመድን ተማረ። ከጊዜ በኋላ ሹክሹክታን ጀመረ። ምናልባት ይህ ይሆናል ያንተ የሚገባ። አሁን አንተ ይህ ነህ። በቃ አሁን ሌላ የለም። ቦታ ይህ ነው። ትንሽ ቆይቶ ማንነቴ መሰለኝ።
ተላመድኩት። ከዛ መቀመጥን፣ መቀበልንና ተስፋ መቁረጥን አስተማረኝ። ለመገፋት ተመቻቸው፣ ለረሃብ ተዘጋጀው፣ ላለመታየት ተደበቅኩ። ልምዴና መጽናናት ዋሻ ሆኑልኝ።
ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች፣ ሰማዩ ደመቀ፣ አዲስ ነገር አጣሁ ለኔ አዲስ ራቀ።
ይህን ህይወት አልመረጥኩትም፣ ግን ተቀብየዋለሁ። ማንነቴ እንዲሆን ፈቅጄለታለሁ። ህልሜን ማጣት ብቻ አይደለም፣ አንዳች እንዳለኝ ረሳው።
ሳድግ ምን መሆን ታውቂያለሽ? ዶክተር መሆን ነው የምፈልገው።
አትሰጥም። የእኔ አባት ጠፋሁብህ አይደል? ናፈኩ? ፈለከኝ ወይስ አንተም ረሳኸኝ?
ምስሌኪ እንዘ ትጐይይ ምስሌሁ እምሀገር።
አስታወስከኝ አይደል? እኔ እኮ ነኝ ልጅህ። ቆሸሽኩብህ? እዚህ ላይ አቧራ ነው። ቆየሁበት፣ ቆሻሻ እንደሆነ ረሳው። የኔ መሰለኝ። ለመድኩት፣ ለበስኩት፣ እኔነት ያደፈ ያንተነት የተረሳ። ግን አንተ ታነጻኝ አይደል? እጠበኝ፣ እንደ ልጅነቴ ንጹሕ እሆናለሁ።
ዘእምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ፣ ከዓይኖችሽ የፈሰሰውና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳሲ። ድንግል ሆይ፣ ረሃቡና ጥሙን ችግርና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳሲ።
አባቴ ሆይ፣ በሰማይና በፊትህ በደልኩ፣ ደጅህን ረሳሁ፣ ማንነቴን አጎደፍኩ፣ ከክብሬ ወረድኩ። መሐሪ ነህና ብትወድስ የጠፋውን ልጅህን ተቀበለኝ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። አባት ሆይ፣ ንጹሕ ልብ ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። መንገዴን በፊትህ አቅና፣ አቤቱ እንደ ጋሻ በሞገስ ከልለኝ።
ቃል ኪዳን ያጉልብን፣ ቆራቢ አስቆራቢ ጠብቅልን። ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት።